አባ ቅዱስ ቀቦሙ አባ ቅዱስ ቀቦሙ በስምከ ወበኃይልከ ቀቦሙ አባ ቅዱስ ቀቦሙ አባ ቅዱስ ቀቦሙ በስምከ ወበኃይልከ ቀቦሙ ከመ ይኩኑ አሐደ ብነ ከማነ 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 ከመ ይኩኑ።
የብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ስድስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በመሆን የተመረጡት የካቲት 21 ቀን 2005 ዓ.ም ነው። ከዚያም የካቲት 24 ቀን 2005 ዓ.ም በዓለ ሲመታቸው ተከበረ። ብፁዕ ቅዱስ አባታችን ስድስተኛ በዓለ ሲመታቸውን አስመልክተው ባከናወኗቸው ሐዋርያዊ ተግባራት ዙሪያ ያዘጋጀነውን መርሃ ግብር ይዘንላችሁ ቀርበናል። መልካም ቆይታ። ብፁዕ ቅዱስ አባታችን ስድስተኛው የፕትርክና ዘመናቸው በብዙ መንፈሳዊ ድሎች የታጀበ ነበር። በዚያውም መጠን ብዙ ፈተናዎች የነበሩበት ዓመት ነው። ከመልካም ተግባራት መካከል ዋነኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች መካከል ተከስቶ የነበረው አለመግባባት ቤተክርስቲያኗን ለሁለት ከፍሎ ቆይቶ በእግዚአብሔር ፍቃድ ቤተክርስቲያን በአንድ ሲኖዶስ መመራት የጀመረችበት ዘመን መሆኑ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ያለፈው ዓመት አሁን ያለንበት ጊዜ ባለፈው ዓመትና በአዲሱ ዓመት መካከል ላይ ነው ያለነው እና ነገሩ ብዙ ቁም ነገሮችም የተሰሩበት ዓመት ነው። ደግሞ በከፊል ደግሞ ብዙ ችግርም የተከሰተበት ጊዜ ነበር እና ያው እንግዲህ ቁም ነገሮቹ ያው አንዳንድ ቁም ነገሮች ተሰርቷል፣ ቅድም እንዳልኩት። ከዛ ደግሞ ትንሽ ከቤተ ክርስቲያናችን ቀኖና ጋር አብሮ የማይሄድ፣ ከቤተ ክርስቲያናችን ቅድስና ጋር አብሮ የማይሄድ ነገሮችም ተከስተው ነው የከረሙት። ሰላማዊ ሰልፍ፣ እዚህ እየመጡ መጮህ፣ እንደገና ደግሞ የአብያተ ክርስቲያናት መታሸግ፣ በየአድባራቱ እና በየገዳማቱ ካህናትን ቤተክርስቲያናትን ማሸግ በጉልበት፣ በስነ ስርዓት ሳይሆን በጉልበት ካህናት ሰራተኞችን ማባረር፣ አለቆችን፣ ልዩ ልዩ ሰራተኞችን ማባረር፣ የህጋዊ ያልሆነ፣ ህግን ያልተከተለ፣ ስነ ስርዓትን ያልተከተለ አሰራር በርትቶ ነው የከረመው። ችግር የለም ማለታችን ሳይሆን ችግሩ በስነ ስርዓት እንዲወገድ ማድረግ ሲቻል ከስነ ስርዓት ውጭ በጉልበት መጠቀም በርትቶበት ያለፈ ጊዜ ነበር። እስካሁንም ድረስ ያው እንትኑ አልለቀቀም፣ ገና ነው። አሁን ቤተክርስቲያናት እየተዘጉ ነው ያሉት፣ እየታሸጉ ነው ያሉት እና ትንሽ ደስ የማይል ሁኔታ ነው የከረመው። ብዙ መፍትሄ ተደርጓል ብለን ጥናት ተደርጎ በጥናት መሰረት ተንሳፈው የነበሩት ሰራተኞች ወደ ቦታቸው እንዲመለሱ ተደርጓል። ነገር ግን አመላለሱም ደግሞ መልክ ያለው ነገር አልነበረም። ዝም ብሎ በመደዳ ሁሉም ሳይጣራ ዝም ብሎ በመደዳ ወደ ስራቸው እንዲመለሱ፣ ከቆመበት ጊዜ ደመወዛቸው እንዲከፈል እየተባለ ነገር የተባለበት ጊዜ ነበረና ያልተጣራ በመሆኑ ብዙ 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 ችግር አበላሽቶብናል። እና እኛ ግን ያው እንግዲህ ወደ 270 የሚሆኑ ሰራተኞች ወደ ስራቸው ይመለሱ ተብለው ጉዳዩ ተፈተዋል ብለን አምነን ነበር። ግን እስካሁን ድረስ ገና ያልጠራ፣ እኛ አልተመለስንም የሚል አለ። አንዱ ችግር ደግሞ ደመወዛቸው ከቀረበ ጊዜ ተሰጥቷቸው ስራ እንዲመደቡ የሚል ነው። በስራ እንዲመደቡ አሁን እነሱ ግን አለቃ የነበረውም ቶሎ አለቃ ሁኖ አለቃ ካልሆንኩ፣ ጸሐፊ የነበረውም ቶሎ አሁኑኑ ጸሐፊ ወደ ቦታችን ተመልሰን ጸሐፊ አለቃ መሆን አለብን፣ መዋል ማደር የለብንም፣ ምክንያቱም ሲኖዶስ ወስኖልናል እያሉ ያ ደግሞ ሌላ ሰው ይዞታል እና ያንን እነዚያን በቦታው ያሉትን ሰዎች አስነስቶ እነሱን ማስገባት ደግሞ ሌላ ችግር መፍጠር ነው። እና ይህ ሁሉ ማገናዘብ ያቃተው፣ ያ ሁሉ ማገናዘብ ያቃተው እኛ የተባለው መጀመሪያ ከችግራቸው ይዳኑ፣ የሚበላ የሚጠጣ የሚለበስ ነገር ያግኙ፣ ቤተሰብ ያላቸው ሰዎች ናቸው የሚል ነበረ። እነሱ ግን ያው አብሮ ካልተሰጠን የሚል ነው። ይሄ ሁሉ ችግር በጣም በጣም አስቸግሮን ነው የከረመው። በዚህ በኮሌጆቹ በኩል ደግሞ እንደገና ሌላ ችግር ተፈጥሮ ከርመዋል። ይሄ ሁሉ ችግር አሳልፈን ነው መቼም ዘንድሮ በጣም የከፋ ነበረ ከሁሉም ከምን ጊዜው ከምን ጊዜው።
ብፁዕ ቅዱስ አቡነ ማትያስ በቤተ ክርስቲያን አባቶች መካከል ተከስቶ የነበረው አለመግባባት ቤተ ክርስቲያኗን ለሁለት ከፍሎ ከቆየ በኋላ በእሳቸው ዘመን ቤተ ክርስቲያን አንድ መሆኗን ትልቅ ታሪክ ነው ሲሉ ይጠቅሱታል። ቅዱስ አባታችን ለቅዱስ ሲኖዶስ አንድነት በግላቸው ብዙ የደከሙ ሲሆን በእግዚአብሔር ፍቃድ የቤተ ክርስቲያን አንድነት በእርሳቸው ዘመን እውን በመሆኑ ደስታቸውን ገልጸዋል።
በእውነቱ ይሄ ትልቅ ታሪክ ነው፣ ደግሞ እጅግ የሚያስደስት ነው። እኔም በጣም ተደስቼበታለሁ። ቤተ ክርስቲያኒቱም ተደስታበታለች። ሲኖዶሱም ተደስቶበታል። እንዲያው አልፎ ተርፎ ዓለም ሁሉ የተደሰተበት ነው። በጠቅላላ አገር አቀፍ ብቻ ሳይሆን ዓለም አቀፍ ደስታ በደስታ የተዋጠበት ሁኔታ ነው የነበረው። እኔ ከመጀመሪያ ጀምሮ ስለፋበት የነበረው ነው በጉዳዩ። ለምሳሌ በ2000 በፈረንጆች አቆጣጠር 2000 የዛሬ 19 ዓመት መሆኑ ነው። አትላንታ ድረስ ሄጄ በስንት መከራ ብፁዕ ወቅዱስ አቡነ መርቆሬዎስን አግኝቼ ያነጋገርኩበት ነበር። ብዙ መጻጻፍ፣ ብዙ የሰላም ጉዳይ እንዲፈጠር ጥረት ያደረኩበት ጊዜ ነበር እና ምንድነው በዘመናችን የተፈጠረውን ችግር እኛ በዘመናችን በሕይወት እያለን ካልፈታ ነውና እርቅ ካልተፈጠረ መጥፎ ገጽታ ነው የሚሆነው። እንዲሁም ትውልዱ ደግሞ መልካም ነገር ይመስለዋል እና ልምድ ያደርገዋል፣ እንደ ባህል ያደርገዋል። እና አሁን መፍታት አለብን ብዬም የተናገርኩበት ጊዜ ነበረ። እና ብፁዕ አቡነ መርቆሬዎስም አቡነ መልከ ጼዴቅም አቡነ ኤልያስም ነበሩበት በነገሩ። እና እነዚህን ነገሮች እስከዚህ ድረስ 3 ዓመት ለፍቼበታለሁ። እዚህ ወደ ሲኖዶስ እንደ አጀንዳ እያቀረብኩ፣ እንደ ሪፖርት እያቀረብኩ ለፍቼበታለሁ። ጊዜው ስላልደረሰ፣ ወቅቱ ስላልደረሰ አልተሳካም። በጊዜው ጊዜ ግን ይሄ ጉዳይ ተፈጽመዋል። አሁን በጣም የሚያስደስት፣ መቼስ በእውነቱ ቀላል ነገር አይደለም። ለ27 ዓመት ያህል ለሁለት ተከፍላ የነበረችው ቤተክርስቲያን አንድ መሆኗ በታሪካችን ትልቅ ምዕራፍ ነው። ትልቅ ምዕራፍ ነው በዘመናችን የተደረገው እና በዚህ ደስ ይለኛል። በጣም ተደስቼበታለሁ።
ስድስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ከአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ከብፁዕ አቡነ መርቆሪዎስ ጋር የተለየ የጓደኝነት ሕይወት ነበራቸው። በመንበረ ጸባዖት ቅድስት ሥላሴ ካቴድራል ከቀዳሽነት ጀምረው አብረው መልካም ጊዜያትን አሳልፈዋል።
ጥሩ ነበር። በጣም በጣም ጓደኛሞች ነበር። ቅድስት ሥላሴ ያው ለአጭር ጊዜ ነው። እኔ ለ4 ዓመታት ያህል ነው የቆየሁት። አብረን የቆየነው ለ4 ዓመታት ያህል ነው እና እጅግ በጣም ጥሩ ነበር። ሰላማዊ የሆነ፣ ምንም ነገር የሌለ በእውነቱ አብረን እናገለግል ነበር። በጣም የቅርብ ጓደኞች ነበር ማለት።
ብፁዕ ቅዱስ ፓትርያርክ አቡነ ማትያስ ሚያዝያ 24 ቀን 2010 ዓመተ ምህረት የእስራኤሉን ፕሬዝዳንት በጽሕፈት ቤታቸው ተቀብለው አነጋግረዋል። በኢትዮጵያና በእስራኤል ከ3000 ዓመት ያለፈ ግንኙነት አላቸው። ይኸው ኅብረታቸው ተጠናክሮ እንዲቀጥል በማሰብ የእስራኤሉ ፕሬዝዳንት ሬውቬን ሪቭሊንን ሚያዝያ 24 ቀን 2010 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ በተገኙበት ወቅት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና ሌሎች ብፁዓን አበው ሊቃነ ጳጳሳት ጋር በመሆን በጽሕፈት ቤታቸው ተቀብለው አነጋግሯቸዋል። ቅዱስነታቸው በፕሬዝዳንቱ ጉብኝት መደሰታቸውንና የሁለቱ ሀገራት የቆየ ግንኙነትን በመናገር የውይይታቸው ዋና ሀሳብ ወደሆነው በኢየሩሳሌም ስለተፈጠረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህንፃ መልሶ ግንባታና ሌሎች ጉዳዮችን አንስተው በስፋት በመወያየት ከስምምነት ላይ ደርሰዋል። ብፁዕ ቅዱስ አባታችን በስድስተኛ የፕትርክና ዘመናቸው እግዚአብሔር አሳክቶልኛል የሚሉት ዋነኛው ነገር የብፁዕ ቅዱስ አቡነ መርቆሬዎስ ወደ ሀገር ውስጥ መመለስ ነው። ቅዱስ አባታችን በዚህ ሂደት የተሰማቸውን ስሜት እንዲህ ይገልጹታል።
እንዴ በጣም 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 ያው እንግዲህ አንደኛ እኔ ከድሮም ቢሆን ቅድም እንደተናገርኩት ጓደኛሞች ነን የነበር ነው፣ ፍቅር ነበር በቅድስት ሥላሴ። ሁለተኛ ደግሞ ያ የነበረው መሰናክል ተወግዶ ወደ ሀገራቸው ተመልሰው በዚህ በሀገራቸው በመግባታቸው በጣም በእውነቱ እኔ ለደስታዬ ወሰን የለውም። በጣም ለደስ ያለኝ በእውነቱ።
ብፁዕ ቅዱስ አቡነ ማትያስ ከሩሲያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ቅዱስ ኪሪል የሞስኮና የመላዋ ሩሲያ ኦርቶዶክስ ቤተክርስቲያን ፓትርያርክ በተደረገ ግብዣ ጥሪ መነሻነት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሚመሩት ልዑክ በቦታው ተገኝቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በሩሲያ ኦርቶዶክስ ቤተክርስቲያን መካከል ሊደረግ ስለሚገባው ቀጣይ ግንኙነት በተመለከተ ተመካክሯል። የጉዞ ግብ ሁለቱ ቅዱሳን ፓትርያርኮች ግንኙነት ከግንቦት 7 እስከ ግንቦት 12 2010 ዓ.ም የተደረገ ሲሆን ዋናውም የሁለቱ አብያተ ክርስቲያናን ግንኙነትን ለማጠናከር የሚያስችሉ ውሳኔዎች የተወሰኑበትና ስምምነቶች የተፈጸሙበት ታላቅ ሐዋርያዊ ተግባር ነው።
እንግዲህ ግንኙነቱ ቀደም ብሎ የተጀመረ ነገር እንደነበረና ብዙ ተማሪዎችም ወደ ራሽያ እየተላኩ ትምህርት ይቀስሙ እንደነበረ፣ እዛ ሄደው እየሄዱ ይሰለጥኑ እንደነበር የሚታወቅ ነው። ሽማግሌዎች አባቶቻችን አሁን ያሉት በሕይወት አሉ። እዛ ተምረው የመጡት እነ ብፁዕ አቡነ ጢሞቴዎስ፣ እነ ብፁዕ አቡነ ገብርኤል አሉ። ሌሎችም ያው በሕይወት የሌሉም አሉና ግንኙነቱ በጣም የጠነከረ ነበር። እኔ በዘመነ ደርግ እንግዲህ ብፁዕ ወቅዱስ አቡነ ተክለ ሃይማኖትም ሂደው ጎብኝተዋል። እኔ አልሄድኩም። አቡነ ቀሲስ በነበርኩበት ጊዜ አብሬ አልሄድኩም፣ ግን ጎብኝተው እንደመጡ አስታውሳለሁ። የዛ የእነሱ ፓትርያርክ ፒመን የሚባሉ በዘመነ በኮሚኒስቱ ዘመን የነበሩት እሳቸውም መጥተው ኢትዮጵያ እንደጎበኙ አውቃለሁ። እና ያው ግንኙነቱ በኋላ ግን በምን እንደተቋረጠ እኔ አላውቅም። ለምን እንደተቋረጠ እኔ ውጭ ስለነበርኩ እንዴት እንደተቋረጠ ለምን እንደተቋረጠ ማውቀው ነገር የለኝም። ግን አሁን ግንኙነቱን እነሱ ይፈልጉት ነበር፣ እኛም እንፈልገው ነበር። በዚሁ ምክንያት የሁለታችንም ፍላጎት እንዲሟላ ልዑክ ላክን። እኛ ልዑኩ ያለውን ሁኔታ አጥንቶ መጣ። ከኛም ከእነሱም ልዑክ እንደመለስ በዛው መልክ ልዑክ ተልኮ ነበር። ከእነሱም ጋር ብዙ ውይይት ተደረገ እና የጥንቱ ግንኙነታችን እንዲመለስ ብዙ አጀንዳ ተያዘ። ከዛ በኋላም ፓትርያርኩ ባደረጉልን ግብዣ መሰረት በመስኮ ሄደን ጉብኝት አደረግን። ከፓትርያርኩ ጋራም ተወያየን። የወደፊቱን ግንኙነታችንን እንዴት አድርገን እንደምናጠናክር፣ የወደፊቱ ግንኙነታችን ሲቀጥል ለሁላችንም ጥሩ መሆኑ፣ ለሁላችንም ትልቅ በረከት መሆኑን ተነጋግረን መጣን እና በዚሁ መሰረት ተመስርተዋል። አሁን እንግዲህ ተመልሰዋል።
ብፁዕ ቅዱስ አባታችን በወቅታዊ ሀገራችን ሁኔታን አስመልክተው በመገናኛ ብዙኃን በኩል ለመላው ኢትዮጵያውያን የተለያዩ የሰላም መልእክቶችን አስተላልፈዋል።
አዎ፣ ነገሩ በጣም ከአሁን ቀደም ታይቶ የማይታወቅ ሁኔታ ነበር የተፈጠረው። በእውነቱ በጣም ከባድ የሆነ፣ እንደው በነገሩ ቀደም ብሎ በ2008 ጀምሮ ነበር የተጀመረው ነገሩ፣ ሁከቱ፣ ብጥብጡ፣ ስደቱ ምኑ ግን እየተሻለ በመምጣት ፈንታ እየባሰ እየተባባሰ መሄዱ ነው የሚያሳዝነው። እና ቤተክርስቲያናችን ደግሞ ካሉት የሃይማኖት ተቋማት ኃላፊዎች፣ የተቋማቱ ኃላፊዎች፣ የዚህ የአብያተ ክርስቲያናት የጋራ ኮሚቴ የተቋቋመበት ጉዳይ አለ እና ከእነሱ ጋር አብረን እንደገና የሰላም ሚኒስቴርም፣ አሁን የሰላም ሚኒስቴር የሰራዊትም ተከፍተዋል። ከዛም ብዙ ውይይት ተደርጎ እኛም ያለንን የምንመኘውን ነገር ሁሉ በእውነቱ ሁላችንም እንመኘው ነበር። እየዞሩ ማስተማር ያስፈልጋል። ግን የት እንዴት በሚለው ላይ እያለን የሰላም ሚኒስቴር ሲቋቋም አጀንዳ ማዘጋጀትና እየዞርን እንድናስተምር እንድንመክር ተደርጎ የተመኘነውን ሁሉ ህዝቡን ለመምከር እድል አገኘን ማለት ነው። እድል አግኝተን በየክልሎቹ ሁሉ እየሄድን ብዙ መክረናል፣ አስተምረናል። መሪዎቹንም ህዝቡንም በየተራ እያገኘን የክልል መሪዎቹንም የህዝቡንም ለተሳትፎ እየተጋበዙ ብዙ ብዙ ነገር አድርገናል። ብዙ ብዙ ሙከራ አድርገናል። እንግዲህ አንድ አራቱ ስቴቶች ናቸው እንግዲህ እኛም የሄድንባቸው እና የተመላለስንበትም አንዳንዱ የተመላለስንበት አለ፣ አንዳንዱ ደግሞ አንዳንድ ጊዜ አዳርሰናል እና ጥሩ ነበረ ሁኔታው፣ ዘመቻው ጥሩ ነበር። ሁሉም ሰላማውያን እንደሆኑ እኛ ምንም አይነት እናንተ ያላችሁንን እንቀበላለን፣ ሽማግሌዎች እኛ ብቻ ሳይሆን የሃይማኖት ተቋማት ብቻ ሳይሆን የሀገር ሽማግሌዎችም ነበሩበት። አብረን እየዞርን እኔ የከረም ነው እና ጥሩ የሆነ ሁኔታ ነበረ። ዋናው ግጭት ውስጥ እንዳይደርስ ነገሩ ግጭት እንዳይነሳ ነው እኛ አደራ እያልን ስንነግራቸው የነበረው። አይ በምንም አይነት ይሄ አይደረግም ነው የሚሉን እያሉን ነበር። አሁን እስካሁንም እግዚአብሔር ይመስገን ደህና ነን ያለነው እና እኛም የበኩላችንን አስተዋጽኦ አድርገናል ብለን ነው የምናምነው። የበኩላችንን አስተዋጽኦ አድርገናል። አሁን ደግሞ በሌላ መልክ ደግሞ የጀመሩት ይመስለኛል። እኛ ስቴቶቹን በሙሉ ክልሎችን ባላዳረስ ነው፣ አራቱን ብቻ ነው እና አሁን በሌላ መልክ ደግሞ ስለተጀመረ ያንን እንግዲህ ለነሱ አስረክበናል ማለት ነው።
ብፁዕ ቅዱስ አባታችን ባሳለፍነው ዓመት የተከሰቱ ብሔር ተኮር ግጭቶች ያስከተሉትን የሰዎች መፈናቀልና ሰብአዊ ኪሳራ እንዲቆም የተለያዩ መልእክቶችን ለሕዝበ ክርስቲያኑ በተለያዩ የመገናኛ ብዙሃን አማራጮች አስተላልፈዋል።
አዎ፣ እንግዲህ ከኛ በየስቴቱም ሂደን አጠንክረን ነው በእውነቱ ስንናገር የነበር ነው። ይሄ በእውነት እኛም ካሁን ቀደም እንደተናገር ነው፣ አሁንም ደግሞ የሚደግመው እሱን ነው። እኛ ይሄ በባህላችን በታሪካችን ያልነበረ፣ ለሀገራችን የማይጠቅም፣ ለሃይማኖታችን ሃይማኖቶቻችን የማይጠቅም፣ ለሕዝባችን የማይጠቅም፣ ጉዳት እንጂ ጥቅም የሌለው መለያየት፣ በዘር ቆጠራ መለያየቱ ጎጂ እንጂ ጠቃሚ አይደለም። የሚጠቅመው አንድነት ነው። የሚጠቅመው ፍቅር ነው። ሀገር የጋራ ነው። መቼም ሀገር የጋራ ነው። ሰው በሀገሩ በተፈጠረበት ሀገር በራሱ ለምኖ የተፈጠረ ሰው የለም። ሀገሬ እዚህ ነው እንጂ እዚህ አልወለድም ወይም እዚህ ነው እንጂ አልፈጠርም ብሎ ያለበት የጠየቀበት ነገር የለም። እግዚአብሔር ባስቀመጠው ቦታ ነው የተቀመጠው እና ሀገሪቱ ደግሞ የጋራ ናት። ስለዚህ ሁሉም እያለበት በየተፈጠረበት አካባቢ ወልዶ ከብዶ አብሮ ተባብሮ የኖረ፣ ሀብት ያፈራ፣ ንብረት ያፈራ፣ ኑሮውን እዚያ የመሰረተ ሰው ናውጣ ሲባል እጅግ ምን ያህል እንደሚከብድ እጅግ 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 አሳዛኝ ነው። ይከብዳል፣ በጣም ይከብዳል። ሀብቱን ንብረቱን እዛ ጥሎ ወይም ተወርሶ ወይም ደግሞ እዛው ጥሎ ይሄዳል። ችግር ላይ ሜዳ ላይ ይወድቃል። በዛ ወደ ሀገር ወደ ነበረበት ወደ ተወለደበት ሀገር ወደ ዘሩ ሲመለስ ያ ሀብቱን ንብረቱን እዛ ጥሎ ስለመጣ ችግር ውስጥ ነው። እንግዲህ ያው ይህም ደግሞ በሁሉም ዘሮች ናቸው፣ በሁሉም ነው። በአንድ ክልል ወይም በሁለት ክልል ብቻ ሳይሆን ያው ሁላችንም እንደምንሰማው እንደምናየው በሁሉም ነው እና አስከፊ የሆነ አጸያፊም የሆነ ድርጊት ተፈጽመዋል።
በእውነቱ ይሄ ሁሉ ወደየአእምሮ ተመልሶ ሲያስበው እጅግ ዘግናኝና አስቀያሚም አስከፊም ስለሆነ ህዝቡ ከዚሁ እንዲቆጠብ፣ ይህንን ከማድረጉ እንዲቆጠብ። ሰው ኢትዮጵያ ቅድም እንዳልኩት የጋራ ናት እንግዲህ ኢትዮጵያ እና በሄደበት ሁሉ ኑሮ መስርቶ እንዲኖር፣ ሀብት እንዲያፈራ በህገ መንግስቱም ይፈቅድለታል። እንደገና ደግሞ ራሱም ሰብአዊነቱም ይፈቅድለታል። እና ያን ሁሉ ችግር መድረሱ እጅግ እጅግ አስቀያሚ ስለሆነ ያን አስቀያሚ ነገር በማድረጋችን ንስሐ መግባት አለብን። ሁላችንም በእውነቱ ንስሐ መግባት አለብን። ወደፊትም እንዳይደገም ይሄ ጉዳይ እጅግ ጠንካራ የሆነ እኛም ማስተማር አለብን። ህግም ይህንን ጉዳይ መፈጸም በህግም እንዲስተካከል መደረግ አለበት። እና ይሄ በእውነቱ እጅግ አስቀያሚ ነው ነገሩ። በጣም በጣም እጅግ አስቀያሚ ነው። ሁላችንም አዝነንበታል። ያላዘነ ኢትዮጵያዊ የለም። እና እንግዲህ ይህንን በእውነቱ ሁለተኛ እንዳይደገም ነው እኔ የማሳስበው።
ብፁዕ ቅዱስ ፓትርያርክ አቡነ ማትያስ ጥቅምት 5 ቀን 2011 ዓመተ ምህረት 37ኛው አጠቃላይ የሰበካ መንፈሳዊ ጉባኤን በይፋ መከፈት አስመልክተው መልእክት አስተላልፈዋል። እንዲሁም ሚያዝያ 24 ቀን 2010 ዓመተ ምህረት የግንቦት ርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በቃለ ምዕዳንና ቡራኬ ከፍተዋል። ብፁዕ ቅዱስ አባታችን በዘመኑ የሀገራችን ወጣቶች አብይ ችግር ነው ባሉት ኃላፊነት በጎደለው የማህበራዊ ሚዲያ አጠቃቀም ላይ ወጣቱ ሊያስብበት እንደሚገባ መልእክት አስተላልፈዋል።
እሱ ለኢትዮጵያ አዲስ ሆነ መሰለኝ። እኔ በእውነቱ ለወጣቱ አዲስ ሆነበት መሰለኝ፣ እንደ ብርቅ አይቶት እንደሆነ ነው እንጂ በፈረንጆች የቆየ ነው። እና ደግሞም ጠቃሚውንና አጥፊውን መለየት ነው ያቃተው ህዝቡ። ጠቃሚውንና አጥፊውን ሳይለይ ዝም ብሎ ብቻ የመጣለትን እውነት እንደ እውነት እያስተላለፈ፣ እንደ እውነት እየተጠቀመ ነው እንግዲህ ያሳበደው እጅግ። እሱ ደግሞ መቼም ዓለምን ሁሉ ነው የሚያስጨንቀው፣ ግን በእኛ ደግሞ የባሰ ሆነ፣ አዲስ ሆነብን መሰለኝ። በሁሉም፣ በሰሚው፣ በአድራጊውም፣ በህዝቡም አዲስ ነገር ሆነብንና አስጨነቀን። ይሄ ነው ደግሞ እሳትም ራሱ እሳት እያቀጣጠሉ ትንሽ ሐዘኔታ የሌለው፣ ህዝብን እንጎዳለን፣ አገርን እናጠፋለን የሚል ሐዘኔታ የሌለው እንደመጣላቸው እየለቀቁ እንደው አገራችንን በእውነቱ አቃጠሏት። በጣም የሚያሳዝን ነው። በጣም የሚያሳዝን ነው። ደግሞ እገሌ ያደረገው አይባል፣ የሚከሰስ የለ፣ የሚወቀስ የሚጨበጥ የሌለ ምትሃት ነው። ይሄ እንደ ምትሃት የሆነ ነገር ነውና ይህንን እኛ አውቀን መጥፎውንና ደጉን ለይተን ካላደረግነው እጅግ አገር አጥፊ ነው እና ትውልዱ ይህንን ቢያውቅ ይገባል። ይህንን ሊያውቅ ይገባል። ስለ ሀገሩ ማዘን አለበት። የሚሆነውን እያየ ነው ያለው፣ እያዩ ነው። እነሱ ጥጋቸውን ይዘው እኛም የት እንዳለ አናውቅም፣ ግን እየተደረገ ያለውን እያዩ እየሰሙ እሳት በእሳት ላይ እየለቀቁ አገርን የሚጎዱ ሰዎች እንደው ቢጠነቀቁ ምን አለ፣ ለሀገራቸው ለሕዝባቸው ቢራሩ እና አሳዛኝ ነው። እንዲቆጠቡ ያስፈልጋል። ህዝቡ እንግዲህማ ህዝቡማ በእውነቱ በህዝቡ ላይማ ምን እንላለን? ያው እንግዲህ በዚያ ሆነው ሲለቁለት እውነት እየመሰለው ህዝቡም ቢሆኑ ያው የማያውቀው አያውቀውም ስልቱን፣ የሚያውቁቱ ደግሞ አውቀው ይጠቀሙበታል። እና ህዝቡም ቢሆን በእውነቱ ቢጠነቀቅ፣ በጣም ቢጠነቀቅ፣ የ social media አምኖ አምኖ ሁሉም አንድ እውነት እንደሆነ አድርጎ አገር መጉዳት ማለት እኔ እንዴ ዛሬ ሰው የሰለጠነ፣ የተማረ፣ የተመራመረ ህዝብ ነው ያለው እና ይህንን ማሰላሰል እንዴት ያቅተዋል? በህዝቡም ቢሆን ተቀባይነት ሊኖረው አይገባም። ይሄ ዝም ብሎ እንደ ወላፈን፣ እንደ እሳት ወላፈን የሚላከውን ነገር ለይቶ ማወቅ አለበት እና ወደፊት ይማርበት ይሆናል፣ ይማር ይሆናል።
ጳጉሜ 4 ቀን 2010 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድና ለባለቤታቸው ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው በኢትዮጵያና ኤርትራ እንዲሁም በአገር ውስጥና የውጭ ሲኖዶስ እየተባሉ ሲጠሩ የነበሩትን ቅዱስ ሲኖዶሶች አስታርቀው ሰላም እንዲመጣ ከፍተኛ አስተዋጽኦ በማበርከታቸው ለዚሁ አድራጎታቸው የካባ ሽልማት ተሰጥቷቸዋል። በዕለቱ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በአዋሬ አካባቢ ባለ 2000 ካሬ ሜትር የሆነውን የመንግስት ባለስልጣናት መኖሪያ ቤት የነበረውን ለብፁዕ ቅዱስ አቡነ መርቆሪዎስ በስጦታ ቁልፍ አስረክበዋቸዋል። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ክቡር ዶክተር አብይ አህመድ በሀገራችን ኢትዮጵያ ሰላም እንዲኖር ቤተ ክርስቲያንም አንድነቷ እንዲጠበቅ እያበረከቱት ያለውን አስተዋጽኦ አስመልክተው መልእክት አስተላልፈዋል። ምስጋናም አቅርበውላቸዋል። ብፁዕ ቅዱስ አባታችን የቅዱስ ሲኖዶስን እርቅ ተከትሎ ሁሉም ወገኖች ደስተኛ መሆናቸውን ገልጸው ነገር ግን በውጭ ሀገር ያለውን ሐዋርያዊ ስምሪት በማጠናከር የቤተ ክርስቲያንና የቤተ ክርስቲያንን አንድነት ማጽናት ይገባል ብለዋል።
እንግዲህ እዚህ በውጭ የነበሩት አባቶች እዚህ መጥተው ሲደባለቁ ደስታው ከመጠን በላይ ነው የተደሰቱት። እኛ ብቻ አይደለም፣ እነሱም ቢሆን ተደስተውበታል በነገሩ። ነገር ግን ያው አሁን ሲታይ እንግዲህ ምንድነው ችግሮች አሉ፣ እዚያም ችግሮች አሉ። ስለዚህ በዛ አካባቢ እንትን ያስፈልጋል ይመስል ስምሪት ያስፈልጋል። ከኢትዮጵያ ከዚህ ከዋናው ሲኖዶስ የአንድነቱን ያጸና አሁን ሲኖዶስ አንድነቱን አጽንተዋል። ሊቃነ ጳጳሳት ሁሉም አምነውበታል። እኛም እነሱም ሁላችንም አምነንበታል። አንድ ሲኖዶስ፣ አንድ ቀኖና ቤተክርስቲያን በዛ እንዲሆን ህዝቡን ተማምነዋል፣ ሁሉም ተማምነዋል። ነገር ግን ስምሪት ካልተደረገ አጥቢያ አብያተ ክርስቲያናት እዚህ ያሉት አብያተ ክርስቲያናት ምክር ሊሰጣቸው ይገባል። ያንን የተገኘውን የአንድነት መርህ መከተል እንዳለባቸው፣ ፈለጉን መከተል እንዳለባቸው በጥልቀት እንዲያምኑበት የሚያስተምር ሚሽን መላክ አለበት ይመስለኛል። ያው እስካሁን ድረስ አልተደረገም እንጂ ሀሳቡ አለ፣ ግን እስካሁን ድረስ አልተጀመረም። አለመጀመሩ ነው እንጂ ሁሉም ያስብበታል በነገሩና ያው እንግዲህ ያ ካልተደረገ ትንሽ የተስተካከለ አይደለም፣ የተስተካከለ አይሆንም። ትንሽ ዘንበልበል አለ ይላሉ እና ማጠናከር አለብን ማለት ነው።
ብፁዕ ቅዱስ አባታችን አያይዘው ለቤተ ክርስቲያን አንድነት በውጭ ሀገር የሚገኙ ካህናት፣ ሰባኪያን፣ መምህራን፣ ምዕመናን ጠንክረው መስራት እንዳለባቸው መልእክታቸውን አስተላልፈዋል።
አዎ፣ እንግዲህ ከሁለትነት ወደ አንድነት ተሰብስባለች ቤተ ክርስቲያኒቱ። ይሄ ሁሉንም ሊያስደስተው ይገባል። ይሄ ሁሉንም ሊመልሰው ሊያስተካክለው ይገባል። በእውነቱ በእርግጥ ይሄ የለም ማለት ሳይሆን እንደገና አጽንቶ አጠንክሮ ከልብ ተነሳስቶ ራሱ እያንዳንዱ ሰባኪ አስተማሪ መሆን አለበት። ለአንድነቱ፣ ስለ አንድነቱ ጥንካሬ አስተማሪ መሆን አለበት። ሁሉም ከኛ ብቻ መጠበቅም የለባቸውም። እነሱም ራሳቸው በውጭ ያሉት አጥቢያ ቤተ ክርስቲያናት ይህንን እንዲያጠናክሩ አደራ ነው የምለው እኔ። እና እንግዲህ ቀኖና ቤተ ክርስቲያንን መከተል እጅግ አስፈላጊ ነው። ሕግ ካልተጠበቀ ምንም ሊሆን አይችልም። በእውነቱ ሕግን መጠበቅ ያስፈልጋል። ቀኖና ቤተ ክርስቲያንን፣ ስርዓተ ቤተ ክርስቲያንን፣ ሕገ ቤተ ክርስቲያንን መጠበቅ ያስፈልጋል በጥብቅ በጥብቅ። ያ ካልተጠበቀ ደግሞ ነገሮች ሊስተካከሉ አይችሉም። እና እኔ የምመክራቸው በዛ በኩል ያሉትን የምንመክራቸው ምንድን ነው? ይህንን አጠናክረው እንዲከተሉና እንዲመክሩ፣ እነሱም እንዲመሩበት ሌላው እንዲመራው እንዲያደርጉ በጥብቅ ነው የማሳስበው።
አለበለዚያ እንዳልሆነ ነው የሚሆነው። ማለት ያ አንድነቱ ችግር ውስጥ ሊገባ ይችላል እና ሁላቸው በያሉበት ይህንን ሁሉ እንዲያስቡበት ያስፈልጋል። በጥብቅ በጥብቅ እንዲያስቡበት ያስፈልጋል።
ቤተ ክርስቲያን ማህበራዊ አስተዋጽኦዋን በተመለከተ በልማትና ክርስቲያናዊ ተራድኦ ኮሚሽን በኩል ከምታበረክተው ተግባር በተጨማሪ አቅም በፈቀደ መጠን ለመስራት ጥረት መደረግ እንዳለበት ቅዱስነታቸው ገልጸዋል።
እንግዲህ ማህበራዊ እንቅስቃሴው ያው እንግዲህ ያው ሁላችንም የምናውቀው አለ። ለምሳሌ በልማት ኮሚሽን በኩል የሚሰሩ ስራዎች አሉ። ያ የተቋቋመው ለዚህ ነው። ቤተ ክርስቲያናችን ራስዋ ግን እዚሁም ለምሳሌ የተቸገሩትን ለምሳሌ አንዳንድ እርዳታ ታደርጋለች። ለምሳሌ አንዳንድ አብያተ ክርስቲያናት ቤተክርስቲያን ተቃጠሉ ወይም ደግሞ ቤተክርስቲያን እንዲፈረሰ እንዲህ እያደረግን ነው እርዳታ በተባለ ቁጥር ትንሽ ትንሽ፣ ብዙም ባይሆን ትንሽ ትንሽ ታደርጋለች እና ግን ሙሉ ነው ማለት አይቻልም። ሙሉ ነው ማለት አይቻልም። ለዚህም ጠንካራ የሆነ organized የሆነ አስተዳደር መኖር አለበት። እዚህ ቤት መጀመሪያ ገንዘቡንም በትክክል ሙስና ምናምን ሳይኖር በስርዓት በሕግና በስርዓት ገንዘቡ ተሰብስቦ እንዲሰበሰብና ለተቸገሩም እርዳታ እንዲደረግ፣ ለተቸገሩ አብያተ ክርስቲያናትም ይሁን ለልዩ ልዩ ለችግረኞችም ሆነ ለመርዳት እንዲቻል እዚህ ለመጠንከር ያለበት። እዚህ ቤተክርስቲያኒቱ በትክክል ያንን የሙስናን ተግባር አጥፍታ አስጠፍታ እንደው ንብረትዋን ገንዘቧን በትክክል ሰብስባ እንደ ሌሎቹ አብያተ ክርስቲያናት ጠንከር ያለ ሕግ አስተዳደር ያንን በትክክል ካልሰበሰበች ምንም ሊደረግ አይችልም። ምንም ሊደረግ አይችልም። እና ያው እንግዲህ አጠናክራ እንግዲህ መቼም ብዙ ሁነናል። አሁን ከውጭም ከውስጥም ተሰብስበን ጳጳሳቱ ሲኖዶሱ ጠንከር ያለ አቋም ይኖረዋል ብዬ አምናለሁ። እና በዚያን ጊዜ ጠንከር ያለ ሕግ እንትን ተደንግጎ ስነ ስርዓት ያለው፣ እንደው በእውነቱ ሐቀኝነት ያለው፣ ታማኝነት ያለው፣ ኃላፊነት ያለበት ሁኔታ እንዲሰራ፣ በኃላፊነትና በንጽህና በቅድስና እንዲሰራ ያስደርገዋል ብዬ ተስፋ አደርጋለሁ። እስካሁን ግን ያው በአቅሙ ትንሽ ትንሽ ነው እንጂ ጠንካራ የሆነ ነገር አለ ብዬ አልልም።
ብፁዕ ቅዱስ አባታችን በዚህ ዓመት ካከናወኗቸው ዋና ዋና ተግባራት መካከል በመንፈሳዊ ትምህርት ቤቶችና ኮሌጆች ትምህርታቸውን ያጠናቀቁ ደቀ መዛሙርትን መመረቅ ይገኝበታል። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በቀንና በማታ ያስተማራቸውን 228 ደቀ መዛሙርትን ከብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ዘኢትዮጵያ በዲፕሎማ ተመርቀዋል። ቅዱስነታቸው በትምህርታቸው ብልጫ ላመጡ ሽልማት ሰጥተዋል። በተያያዘ የቅድስት ሥላሴ መንፈሳዊ ኮሌጅ በቀንና በማታ ያስተማራቸው 603 ደቀ መዛሙርትን በብፁዕ ቅዱስ ፓትርያርክ ተመርቀዋል። ቅዱስነታቸው በቅድስት ሥላሴ መንፈሳዊ ኮሌጅ አዲሱ ሕንፃ ተገኝተው ጸሎተ ወንጌልና ጸሎተ ኪዳን አድርሰው በማስተርስ 6፣ በመደበኛ ዲግሪ 33፣ በማታ ዲግሪ 82፣ በማታ ዲፕሎማ 96፣ በማታ ግዕዝ 17፣ የካህናት ስልጠና ዲፕሎማ 270፣ በርቀት ዲፕሎማ 56 እና በርቀት ሰርተፊኬት 43 ደቀ መዛሙርትን መረቁ በኋላ በትምህርታቸው ብልጫ ላመጡም ሽልማት በመስጠት በዕለቱ ለተገኙ ምዕመናን ቃለ ምዕዳንና ቡራኬ ሰጥተዋል። እንዲሁም ሰኔ 30 ቀን 2010 ዓ.ም የመቀሌ ቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ በቀንና በማታ በማስተርስ ዲግሪ፣ በዲግሪ፣ በዲፕሎማና በሰርተፊኬት ያስተማራቸውን 274 ደቀ መዛሙርትን ብፁዕ ወቅዱስ አባታችን መርቀዋል። የቤተ ክርስቲያን ዋነኛ መሰረት የአብነት ትምህርት ቤቶች መሆናቸውን የሚገልጹት ቅዱስነታቸው የአብነት ትምህርት ቤቶች መጠናከር እንዳለባቸው አጽንኦት ይሰጣሉ።
እንግዲህ የአብነት ትምህርት ቤት ሲባል አሁን እንግዲህ እነዚህ ሶስቱ ኮሌጆች ናቸው እዚህ ያሉት። አዲስ አበባ ሁለት አሉ፣ ትግራይ አንድ አለ። እነዚህ ሁለት ሶስት ኮሌጆች ናቸው እንግዲህ የአብነት ትምህርት ቤት የሚካሄድባቸው። ግን እነዚህ በጣም የተወሰኑ ናቸው። ዋናው ትልቁ የአብነት ትምህርት ቤት ያለው ገጠር ነው። በጣም በጣም ቤተክርስቲያኒቱ ያለች በዚያ ነው። በዛ በገጠሩ ባሉት የአብነት ትምህርት ቤቶች ነው ጸንታ የምትኖረው። ማለት የአገልጋይ ብዛት፣ የቅኔው፣ የዜማው፣ የድጓው፣ የጾመ ድጓው፣ የአቋቋሙ፣ የዝማሬ መዋሥዕቱ፣ የትርጓሜ መጽሐፍቱ ከዛ እኮ ነው ያለው። ሁሉ ሁሉ ተሰብስቦ እዚያ ነው ያለው። እነሱ እንደ ጥንቱ ነው ያሉት፣ እንደ ጥንቱ ነው ያሉት። የተሻሻለ ነገር የለም። ያው ለምነው ይማራሉ። መምህራንም አስተማሪዎችም ለምነው ነው የሚኖሩት። ይሄ ደግሞ እየተጓደለ ነው የሄደ። አሁን ይሄ ልመና እንደ ድሮ አይደለም። ትንሽ እየቀዘቀዘ እየቀዘቀዘ ነው ያለው እና የድሮች የጥንቶቹ እንደ ጥንቱ ብዙ አይሰማውም ነበረ። ባህልም ስለሆነ ከዚህ የሚጠብቅ አልነበረም። አሁን ግን ዘመኑ እየተሻሻለ እያደገ በሄደ ቁጥር organized የሆነ ወይም ደግሞ የተጠናከረ ተቋም ተቋቁሞ እነሱን ለመርዳትና ለማጠናከር ካልተቻለ በጣም ችግር ነው የሚፈጠረው።